بسم الله الرحمن الرحيم። ኢማም ኢብኑል ጀውዚ ረሒመሁላህ አንድ ጊዜ ነፍሴን ተመለከትኳት፣ አስተዋልኳት አሉ። أني وجدتها واقفة مع صورة التشاغل بالعلم፣ እናም በዒልም busy ሆናም ተመለከትኳት። فصحت بها፣ በሷም ላይ ጮህኩባት። فما الذي أفادك العلم፣ ይሄ ዒልም ምንድን ነው የጠቀመሽ? أين الخوف፣ የታል አላህን መፍራት? أين القلق፣ የታልስ መጨነቅ? أين الحذر፣ የታልስ የአላህን ተባረከ ወተዓላ ህግጋቶች ላይ መጠንቀቅ? أوما سمعت بأخبار الأخيار الأحبار في تعبدهم واجتهادهم፣ እነዛን የድንቅ መሪዎቻችንን የእነሱን ዜና አልሰማሽምን? በአምልኮታቸው ላይ እንዴት እንደነበሩ፣ በዒባዳቸው ላይ እንዴት ሲጥሩ እንደነበር አላወቅሽምን? አንቺ ዛሬ ዒልም ዒልምን ትያለሽ፣ ነገር ግን ትርፍ ከሚያስገኙ ትልልቅ ዒባዳዎች ተዘናግተሻል። أما كان الرسول صلى الله عليه وسلم سيد الكل፣ የሁሉም አለቃ የሆኑት መልእክተኛው አልነበሩም? ثم إنه قام حتى ورمت قدماه፣ የሁሉም አለቃ ከመሆናቸው ጋር እግራቸው እስኪያብጥ አልቆሙም ነበር፣ ሌላ አይሰግዱም ነበር። አታስታውሽም ይሄን? በእርግጠኛ ላንተ ያለፈውንም የሚመጣውንም ወንጀል ምረንልሃል እየተባሉ ግን መልእክተኛው ዓለይሂ ሰላቱ ወሰላም እግራቸው እስኪያብጥ እስኪሰነጣጠቅ ሌል እንደሚቆሙ አታውቂም? أما كان أبو بكر رضي الله عنه شجي النشيج كثير البكاء፣ አቡበክር እጅግ ያዘነ የፈራ እንደዚሁም ልቡ እየተንሰቀሰቀ አብዝቶ የሚያለቅስ ትልቅ ሰሓቢይ መሆኑን አታስታውሽም? ሕይወቱን በዚህ መልኩ እንዳሳለፈ በጀነት ተመስክሮለት ሳል። أما كان في خد عمر رضي الله عنه خطان من آثار الدموع፣ ከማልቀሳቸው የተነሳ እንባቸው ያጠቆሯቸው ሁለት መስመሮች በጉንጮቻቸው ላይ የተዘረጉ በዑመር ብን አልኸጣብ ላይ እንደነበሩ ሳታስታውሽም? አላህን ፈርተው በማልቀሳቸው ፊታቸው ላይ የእንባቸው ጠባሳ ይታይ ነበር። أما كان عثمان رضي الله عنه يختم القرآن في ركعة፣ ዑስማን ረዲየላሁ ዐንሁ በአንድ ረክዓ ቁርአንን እንደሚያኸትምስ አልሰማሽም? أما كان علي رضي الله عنه፣ ዓሊይስ يبكي بالليل في محرابه፣ ምሕራባቸው ውስጥ ነጠል ብለው ቁጭ ብለው ሌሊት ላይ እንደሚያነቡ፣ حتى تخضل لحيته بالدموع፣ ጺማቸው በደም እስኪረጥብ ድረስ እንደሚያነቡ እንደሚያለቅሱ አልሰማሽም? ويقول ይሉም ነበር ዓሊ፣ يا دنيا፣ አንቺ ዱንያ ሆይ፣ غري غيري፣ ከኔ ውጭ ያለን አታይ ይሉ ነበር። ሶስት ጊዜ ፈትቼሻለሁ ይሏት ነበር ዱንያን። أما كان الحسن البصري يحيا على قوة القلق፣ ሐሰኑ አልበስሪ ሌሊቱን በሙሉ እንቅልፍ አጥተው ያድሩ ነበር። ምክንያቱም ረብሻው ልባቸው እየተረበሸ ልባቸው እየተጨነቀ እያዘነ የአኼራ ቤታቸውን እያስታወሱ የአኼራ ቤታቸው እያስጨነቃቸው። أما كان سعيد بن المسيب ملازما للمسجد፣ ሰዒድ ብን ሙሰይብስ ቢሆን ሁሌ መስጂድ እንደማይጠፋ አታስታውሽም? فلم تفته صلاة في جماعة 40 سنة፣ ሰላተል ጀማዓ 40 ዓመት አላለፋቸውም ነበር። ሰላተል ጀማዓ 40 ዓመት አላለፋቸውም ነበር ሰዒድ ብን ሙሰይብ ረሒመሁላህ። ያ አላህ፣ 40 ዓመት ሙሉ አንድም ቀን ተክቢረተል ኢሕራም አላሳለፉም ነበር። أما صام الأسود بن يزيد حتى اخضر واصفر፣ አስወድ ብኑ የዚድ የሚባሉት ዓሊም ከለራቸው እስኪቀየር ድረስ ዳልቻ እስኪመስሉ ድረስ አልጾሙምን? ያ አላህ፣ የጾሙ ብዛት እኮ ነው። أما قالت بنت الربيع بن خيثم له፣ የረቢዕ ብኑ ኸይተም ልጅ የሆነችዋ አንዷ ልጅ እንዲህ አላለቻቸውም ለዚህ ሼኽ፣ ما لي أرى الناس ينامون وأنت لا تنام፣ ሁሌም ሰዎች ሲተኙ ያለሁኝ አንተ ግን አተኛም፣ ምነው አባቴ አለችው። فقال አለሱም إن أباك يخاف عذاب البيات፣ አባትሽማ የሌሊቱን ቅጣት ይፈራልና ነው፣ ድንገት አላህ ቢቀጣንስ በተኛንበት። أما كان أبو مسلم الخولاني يعلق سوطا في المسجد يؤدب به نفسه إذا فتر፣ አቡ ሙስሊምስ እንደዚሁ አልነበሩም? ያ አላህ፣ የእሳቸው ደግሞ የሚደንቅ ነው። መስጂድ ላይ አለንጋ ያንጠለጥሉ ነበር። يؤدب به نفسه ራሳቸውን ስነ ስርዓት ለማስያዝ إذا فتر በተዘናጉ ጊዜ ከዒባዳ በደከሙ ጊዜ ንቃ እንጂ እያሉ ምን ነው ደከምክ አብሽር እንጂ እያሉ ሲሰላቹ ራሳቸውን የሚቀጡበት አለንጋ ነበራቸው። أما صام يزيد الرقاشي 40 سنة የዚድ አረቃሺ የተሰኙት ዓሊም 40 ዓመት አልጾሙም ነበር። وكان يقول ያም ከመሆኑ ጋር ይሉ ነበር وا لهفاه سبقني العابدون وقطع بي፣ ወየ ወይኔ ነገር ዓቢዶች እኮ ቀደሙኝ፣ በእኔና በጀነት መካከል ያለው መንገድ ተቋረጠብኝ ይሉ ነበር። 40 ዓመት ጾመው፣ ያ አላህ ክልክል ከሆኑ ቀናቶች ውጭ ያለን 40 ቀን ጾመዋል። أما صام منصور بن المعتمر 40 سنة أما صام منصور بن المعتمر መንሱር ብኑ ሙዕተሚርም እንደዚሁ ሙዕተሚር 40 ቀን ጾመው 40 ዓመት ጾመው ነበር። أما كان سفيان الثوري يبكي الدم من الخوف ያ አላህ ሱፊያን الثوري رحمه الله ትልቁ ሊቅ ያነቡ ነበር፣ ያለቅሱ ነበር ደም እንባ እስኪወጣቸው ድረስ ያ አላህ አላህን ፈርተው። أما كان إبراهيم بن أدهم يبول الدم من الخوف ኢብራሂም ኢብኑ አድሃም ደም ይሸኑ ነበር አላህን ከመፍራታቸው የተነሳ። يا رب العالمين። أما تعلمين أخبار الأئمة الأربعة የአራት መሪዎቻችንን ዜና አልሰማሽም? في زهدهم ዱንያን ችላ ማለታቸው፣ ለጌታቸው መኖራቸው፣ وتعبدهم በአምልኮ ላይ በዒባዳ ላይ መጽናታቸውን አልተመለከትሽም? أبو حنيفة ومالك والشافعي وأحمد እነዚህን አልተመለከትሽም? ታዲያ አንቺ ዛሬ ማነሽ? እውቀት ላይ busy ሆነሽ ከዒባዳ የተዘናጋሽው አንቺ ነፍሴ ሆይ ተመለሽ። احذري من الإخلاد إلى صورة العلم مع ترك العمل به በዕልሙ ባወቅሽው መስራትን ትተሽ ዕልም ላይ ብቻ ትኩረት አድርገሽ በሱ ላይ እንዳትጠፊ አደራ ተጠንቀቂ አሉ። فإنها حالة الكسالى ይህ የሰነፎች ባህሪ ነው፣ والزمنة የበሽተኞች ሁኔታ ነው አሉ። ዕልም አለኝ ብለው ዕልምን እየተማርኩ ነው ብለው በመዘናጋት ዒባዳ ላይ ችላ የሚሉ፣ በዒባዳ ላይ የደከሙ፣ አላህን በመፍራት ላይ ያሳጠሩ የሆኑ ሰዎች እነኚህ ሰዎች ሸይጣን እያታለላቸው ነውና ሊመለሱ ይገባል። ይህንን በአማረ መልኩ ራሳቸውን መከሩበት። ኢማም ኢብኑል ጀውዚ رحمه الله تعالى رحمة واسعة ሰይዱል ኻጢር በተሰኘው ኪታባቸው ላይ አውስተውታል። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን፣ በቀደምቶቻችንም የምንከተል ያድርገን፣ እውነትም ሰለፎችን የምንከተል ሰለፊዮች ያድርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።